በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን ክብር ይገባሃል። አቤቱ የዘላለም አምላክ በምሕረት የጎበኘህን በምትወደው ልጅህ የወደድከን ያከበርከን ለአንተ ምስጋና ይገባሃል። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታችን ሆይ ክብር ይገባሃል። ቤዛ መድኃኒት ሆነህ ስለተሰቀልክልን ስለሞትክልን መንፈስ ቅዱስ ሆይ እናመሰግንሃለን። በተለያየ ጉዳይ በችግር ውስጥ ያሉ ቤተሰቦችን ሁሉ አስቡን ያሉትን ሁሉ በቸርነት አስባቸው። አቤቱ አንተ የምታውቀው በየቤታቸው በየኑሯቸው ችግር ያለባቸውን ሁሉ ቤተሰቦች ምሕረትህ ያገኛቸው፣ እጅ ትዳብሳቸው። እግዚአብሔር ሰማን አገዘን ለማለት አብቃቸው። አቤቱ እጆቻቸውን በፊት የሚዘረጉልህን ሁሉ ልጆችን አስብ። እግዚአብሔር ሆይ ይህንን ጸሎታችንን ልመናችንን ሁሉ ተቀብለህ ቸርነትን እንደምታደርግ እናምናለን። እግዚአብሔር የረዳው ቸርነቱን ያየ ሕዝብ ነንና ዘወትር እናመሰግንሃለን፣ ምሕረትህን እናደንቃለን። ለአንተ እስከ አርያም ምስጋና ይገባል። በጌታችን መድኃኒታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ጽድቅ ለአንተ ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን።
ዛሬ መልካም አስተሳሰብ እንዴት በሕይወታችን ላይ እንዴት አይነት ከባድ ተጽዕኖ እንደሚያመጣ ነው የምንማረው። የእግዚአብሔር ቃል ስለ ልብ ሲያስተምር ከዚህ ቀደም ከ3-4 ቀን በፊት ባኖርነው ትምህርት ላይ ልብን ጠብቅ የሕይወት መውጫ በሱ ነውና የሚል ርዕስ ያለው ትልቅ ትምህርት ተምረናል። ምናልባት ይህን ትምህርት የምትፈልጉ ሰዎች በዚህ በእኔ ቻናል ውስጥ ገብታችሁ playlist ማነው ቪዲዮ የሚለው ላይ ስትጫኑ ከታች ቅርብ ጊዜ የተጫኑ ቪዲዮዎችን ያሳያችኋል። እና በዚህ ትምህርት ላይ ምንድን ነው መሰላችሁ የልብ ምን አይነት የሰው ልጅ ሐሳብ መውጫ እንደሆነ ነው ያየነው። ስለዚህ አስተሳሰባችን ያው ከልባችን ነው የሚመነጨው። ስለዚህ የአስተሳሰብ ደግሞ ሁልጊዜ መቃኘት የሚገባው ቅዱስ ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 2 ቁጥር 4 ላይ እንደተናገረው በክርስቶስ ኢየሱስ ያለው ሐሳብ በእናንተም ዘንድ ይሁን በማለት አስተሳሰባችን እንደ ኢየሱስ ክርስቶስ እንዲሆን ክርስቶስ ጋር ያለው ሐሳብ እኛም ጋር እንዲሆን ያስተምረናል። ኢየሱስ ክርስቶስን አላገኘውም፣ ሩቅ ነው፣ ሰማይ ላይ ነው፣ እንዴት አድርጌ ሐሳቡን እረዳለሁ የሚል ሰው ይኖራል። ኢየሱስ ክርስቶስ ሰማይ ላይ ቢሆንም መንፈሱ ከኛ ጋር ነው። ቃሉ በመጽሐፍ ቅዱሳችን ተጽፎ ማንነቱ፣ ንግግሩ፣ ትምህርቱ፣ አጠቃላይ ሐሳቡን በቃሉ በትምህርቱ በኩል መጽሐፍ ቅዱስ ላይ አስቀምጦልናል። ወንጌል በሚባለው ክፍል በሐዋርያት መልእክታት ውስጥ የክርስቶስን ሐሳብ አስቀምጦልናል። ስለዚህ ሐሳቡን ለመረዳት ቃሉን መማር ነው። የጌታ ሐሳብ ከኛ አስተሳሰብ ጋር እንዲሄድ፣ ምክንያቱም ሰው አስተሳሰቡ ሲስተካከል ሕይወቱ ሁሉ የተከናወነ ይሆናል። አስተሳሰቡ ደግሞ ሲበላሽ የሰው ልጅ ሕይወት እንቅፋት ይበዛበታል። መቼም ትግላችን ሕይወትን ለማሸነፍ አይደለም የተጠራንለት። ይሄ ትልቅ ዓላማ መጠራታችን የሆነ ከምናሸንፈው ኃይል አለ። ምንታገል ነን፣ ወታደሮች ነን፣ የእግዚአብሔር ልጆች ነን፣ ግን ከዋክብት ነን፣ ግን ጨለማ ውስጥ ነው ገና ያለ ነው። ወደፊት ነው በብርሃን የምንመላለሰው። እስከዛ ከጨለማ ጋር፣ ከክፉ አስተሳሰብ ጋር፣ ከመጥፎ ዓለም ጋር የመታገል ግዴታ አለብን። መታገል ደግሞ ያለበት ሰው እንዴት እንደሚታገል ለጢሞቴዎስ እንደተነገረ እንዴት እንደሚታገል የላከውን የጦር አለቃ መሪ እንዴት አድርጎ እንደሚያስደስት በትግሉ ይማራል፣ ያውቃል፣ ያጠናል። አያችሁ፣ እኛም የምንታገለው ከክፉ ጋር ነው። ትልቁ ደግሞ ትግላችን ከራሳችን ክፉ አስተሳሰብ ጋር መታገል ነው። ቤታችን ውስጥ ካለው ክፉ አስተሳሰብ ጋር መታገል ነው። በመጀመሪያ ከራሳችን ከልባችን ከሚወጣው ክፉ አስተሳሰብ ጋር መታገል ነው። ናቡቴ ንጉሥ አክዓብ የአባቶችን እርሻ እባክህ ሽጥልኝ ሲለው ይሄ ሐሳብ ከኔ ራቅ ነው ያለው። ንጉሥ የመጣው ገንዘብ ወርቅ ነው ይዞ የመጣው ያማልላል፣ ግን እንደዚህ እንዳላስብ እግዚአብሔር ልቤን ይጠብቅ ነው ያለው። ምክንያቱም ሐሳቡን ካልተቃወመ በአክዓብ ወርቅ ተታሎ የአባቶቹ ድረስ ትሸጥ ነበር። እና ሐሳብ ጋር ከራስ ሐሳብ ጋር መታገል፣ የራስን ሐሳብ መቃወም እግዚአብሔር ወዳዘጋጀልህ የበረከት የስኬት እና የመከናወን የጽድቅ ከፍታ እንድትሄድ ያግዛል። እንግዲህ በአንደኛ ሳሙኤል ምዕራፍ 25 ቁጥር 3 ላይ ተመዝግቦ ከሚገኘው ታሪክ ቤተሰብ ውስጥ ምን አይነት መጥፎና ጥሩ ሀሳብ በሰው ልጆች ሕይወት ውስጥ የሚኖረውን ድርሻ የሚያሳይ ታሪክ ተመዝግቦ እናገኛለን። በዚህ ቤተሰብ ውስጥ የቤተሰቡ አለቃ ናባል የተባለ የሰማሪያ ገበሬ ነው። ሀብታም ገበሬ፣ በጣም ሀብታም ገበሬ፣ ብዙ የወይን እርሻ የነበረው፣ ብዙ ከብቶች የነበሩት፣ በጣም ወፍራም ቦርጫም የነበረ፣ እንደተመቸው በደንብ እንደሚመገብ የሚያስታውቅ ሰው ነበር። ሚስቱ ደግሞ እጅግ መልከ መልካም፣ ጥበበኛ፣ አስተዋይና እግዚአብሔርን የምትፈራ፣ ባሮቿን ጭምር የምታዳምጥ አስተዋይ ሴት ነበረች። ስሟ አቢግያ ይባላል። እንግዲህ የእነዚህን ሰዎች ቤተሰብ ታሪክ ስናይ ሁለቱ የሰማይና የምድር ያክል ርቀት አላቸው። ርቀታቸው ደግሞ አስተሳሰባቸው ነው። ናባል ሁልጊዜ ፊት ለፊቱን ብቻ የማያይ፣ እንደው ዝም ብሎ ቅርቡን ብቻ የሚመለከት፣ መብል መጠጥ፣ ሀብት መሰብሰብ ብቻ ሕይወት የሆነለት ነው። አቢግያ ደግሞ አርቃ የምታይ፣ ነገ በትውልድ ላይ በሕይወት ላይ የሚመጣውን ጥፋትና ችግር የምታስተውል፣ እግዚአብሔርን ሰው ካልፈራ እንዴት እንደሚጎዳ የምታውቅ፣ ግፍ እንዴት ዋጋ እንደሚያስከፍል የምታውቅ፣ የሰው ልጅ ደም ምን ያህል ዋጋ እንደሚያስከፍል የምታውቅ፣ ሰው ሲራብ መመጽወት እንደሚገባ የምታውቅ በጣም አስተዋይ ሴት ናት። ሀብትን ከቁንጅና ሀብትን ከልብ ጋር የሰጣት ሴት ነበረች። እና እንዲህም ሆነ በንጉሥ ሳኦል አሳዳጅነት ዳዊት በየሀገሩ በየጫካው ሸፍቶ ይሸሽ ነበር ከንጉሥ ሳኦል ማለት ነው። አጋጣሚ እሱ የነበረበት ቦታ ዳዊት ናባል እና ቤተሰቦቹና አቢግያ ያሉበት አካባቢ ዙሪያ ነውና ጫካ ውስጥ ይሄ ሽፍታ እንደ ሽፍታ ሆኖ ዳዊት ከወታደሮቹ ጋር አብሮ ይኖራል እና ተራቡ፣ በጣም ተቸገሩ። እና ዳዊት ደግሞ በጣም የእግዚአብሔር ሰው ነው፣ ጨዋ ሰው ነው፣ እግዚአብሔርን የሚፈራ ሰው ነው። ዝም ብሎ ያገኘውን እያደነ የሚበላ አይደለም። የሰው ከብት የሰው ግልገል ሰብሮ የሚያርድ አይደለም። እግዚአብሔርን ስለሚፈራ አእምሮ ያለው፣ አስተሳሰቡ ቅድም እንዳልኳችሁ የተቀደሰ ሰው ነው። እና የናባልን ከብቶች ጠላት እንዳይነካበት፣ ሌላ አደጋ ጣዮች እንዳይነኩበትም ጭምር ይጠብቅ ነበር። ሽፍታ ሆኖ የሰው ከብት ይጠብቅ ነበር። የሰውን ንጹሕ ከብት የሚጠብቀው እግዚአብሔርን እየፈራ ነው። ናባል ይሄን አያውቅም። እና እሱ እንደራሱ ስለመሰለው ናባል እባክህ ርቦናልና ምግብ ላክልን ብሎ መልእክት ወደ ሰው ተላከ። አጋጣሚ ደግሞ ናባል በጎቹን የሚሸልትበት ጊዜ ነበር። በግ ሲሸለት ድግስ ይደገሳል። ልክ አሁን እኛ ክርስትና ስናደርግ ድግስ እንደምንደግስ በግ የሚሸለትበት፣ የበግ ቆዳው የሚገፈፍበት፣ ለልብስ የሚሆነውን ቆዳው የሚሸልቱበት ጊዜ ላይ ትልቅ ድግስ ያደርጋሉ። እና ያው የበግ መሸለቻ ጊዜ ስለሆነ የተትረፈረፈ እንጀራ አለ ብሎ ስላሰበ ዳዊት እርቦናል እባክህ ብሎ መልእክት ላከ። ናባል ምናምንቴ ሰው ነበር። ማን ነው ዳዊት አለ። ከጌታቸው የሸሹ ብዙ ሽፍቶች በየሰፈሩ አሉ። እኛ እነሱ ልንቀልብ ነው ወይ? የለኝም እንጀራ ብሎ ዳዊትን ሽፍታ፣ ተራ ሽፍታ አድርጎ፣ ከጌታው የሸሸ ጥጋበኛ አድርጎ፣ እንደው የለኝም እግዚአብሔር ይስጥልኝ ማለትም እንደው ደግ ነው፣ ግን ሰድቦት ጭምር ላከበት መልእክት። ዳዊት ተቆጣ። 400 ሰዎች ተከታዮች ነበሩት። እንደው እንዲህ አድርገኝ እንዲህ አድርገኝ ናባልንና ቤተሰቦቹን ሳላጠፋ አልመለስም ብሎ ተነሳ በቁጣ ዳዊት። ምክንያቱም ምክንያት ነበሩ። ቅድም እንዳልኳችሁ ወታደሮቹ በጎቹን እንዳይነኩበት፣ እርሻ ውስጥ እንዳይገቡበት፣ እንደውም እንዲጠብቁለት እያደረገ በቅንነት ነው ጫካ ውስጥ የኖረው ዳዊት። እና ከፋው። እንዴት እኔ በቅንነት እንዲያደረግኩለት ለእኔ የበሰለ እንጀራ ይከለክልኛል ብሎ ጦር ይዞ ሰይፍ ይዞ ተነሳ እሱንና ቤተሰቡን ሊገድል። ይህን ጉዳይ ባሮቹ ይሰሙና በፍጥነት ወደ አቢጊያ ጉዳዩን ያመጣሉ። አቢጊያ ጋር ሄደው እባክሽ እንዲህ ሊሆን ነው፣ ዳዊት ሊገለን እየመጣ ነው፣ ባካችሁ ባካችሁ ብሎ ተናገረ። አቢጊያ ልቧ ቅድም እንዳልኳችሁ የሰማይ ያክል የሰፋ አስተዋይ ሴት ነች። ባሮቿን ትሰማለች። ምን እንደሚሉ በደንብ አዳመጠች።
እና ሁኔታውም እውነት እንደሆነ አመነች። ስለዚህ የተጠበሰ እሸት፣ የገብስ እንጀራ፣ ዳቦውን፣ ዓሣውን ጭና ቀድማ እጅ መንሻ አድርጋ ልካ እሷ በአህያ ላይ ሆና ወደ ከኋላ ሆና ዳዊት በሚመጣበት መንገድ ትገሰግስ ጀመር። ምክንያቱም የናባል ምናምንቴነት ቤቷን እንደሚያጠፋ ታውቃለች። እና ዳዊት ጋር ተገናኘች። ብድግ ብላ ከአህያዋ ላይ ወርዳ ሰገደች። ሰገደችና ለመነችው እና በጣም የሚገርማችሁ የተናገረችው ነገር በጣም ልብ የሚነካ ነው። እስቲ ላንብብላችሁ እሱን ቃል፣ እሷ የተናገረችውን ቃል አንደኛ ሳሙኤል ምዕራፍ 25 ላይ ነው ያለው ቁጥር 23። አቢግያም ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች፣ በዳዊትም ፊት በግንባሯ ወደቀች፣ በምድርም ላይ እጅ ነሳች፣ በእግሩም ላይ ወደቀች፣ እንዲህም አለች፦ ጌታዬ ሆይ ይህ ኃጢአት በእኔ ላይ ይሁን፣ እኔ ባሪያህ በጆሮህ ልናገር፣ የባሪያንም ቃል አድምጥ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልብሱን አይጣል፣ ልቡን አይጣል፣ እንዳይጥል እለምናለሁ። እንደ ስሙ እንዲሁ እርሱ ነው። ስሙ ናባል ነው፣ ስንፍናውም አድሮበታል። እኔ ባሪያ ግን ከአንተ የተላኩትን የጌታዬን ጎልማሶች አላየሁም። አሁንም ጌታዬ ሆይ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ፣ ወደ ደም እንዳትገባ እጅህም ራስን እንዳታድን የከለከለ እግዚአብሔር ነው። አሁንም ጠላቶችንና በጌታዬ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያህ ወደ ጌታ ያመጣቸው ይህ መታያ ጌታዬም ለሚከተሉ ጎልማሶች ይሰጥ። የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታ የታመነ ቤት ይሰራልና የኔን የባሪያህን ኃጢአት እባክህ ይቅር በል፣ በዘመን ሁሉ ክፋት አይገኝብህም። ያሳድድ ዘንድ ነፍስን ይሻ ዘንድ ሰው ቢነሳ የጌታዬ ነፍስ በሕያዋን ወገን በአምላክ በእግዚአብሔር ዘንድ የታሰረች ትሆናለች። የጠላቶችንም ነፍስ ከወንጭፍና እንደሚጣል እንዲሁ ይጥላታል። እግዚአብሔር ለጌታ የተናገረውን ቸርነት ሁሉ ባደረገልህ ጊዜ በእስራኤል ላይ አለቃ አድርጎ ባስነሳ ጊዜ አንተ በከንቱ ደም እንዳላፈሰስክ በገዛ እጅም እንዳልተካስክ ይህ እንቅፋትና ይህ ጸጸት ለጌታዬ አይሁን። እግዚአብሔርም በጌታዬ በጎ ባደረገልህ ጊዜ ባሪያህን አስበኝ አለች። አሁን የተናገረችው ቃል መጽሐፍ ቅዱሳዊ ቃል ትንሻው ጥንታዊ አማርኛ ስለሆነ በደንብ ላይገባን ይችላል እና በእግዚአብሔር ነው የለመነችው። አንተ ንጹሕ ደም አታፍስስ፣ ንጹሕ ሁን፣ እግዚአብሔር ለቅዱስ ጦርነት ያስነሳህ ነህ፣ ንጉሥ እንድትሆን የቀባህ ነህ። ከዚህ በኋላ ዳዊት ላይ ናባል ክፉ ቢያደርግ ደሙ በእኔ ላይ ይሁን፣ እባክህ ይቅር በለኝ፣ እኔን አስበኝ፣ እግዚአብሔር ደግሞ ያስብሃል ብላ ትንቢታዊ ቃል ተናገረች። እግዚአብሔር ያስብሃል፣ ደህና ቀን ያመጣልሃል፣ ያን ጊዜ እኔንም አስበኝ ብላ እግሩ ስር ወደቀች። ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን አላት እና ተመለሰ። አሁን አቢግያ ያላት አስተሳሰብ ምን አይነት በጎ ሕሊና እንዳላት ተመልከቱ። አንደኛ ራሷና ቤቷን በደንብ የምታውቅ ነች። ባሏ ምናምንቴ ተራ ወንበዴ ሽፍታ ካለው ያለውን ዳዊትን ደግማ እሷ አላለች። አንዳንድ ጊዜ አንዳንድ ቤተሰብ ውስጥ ባል የተናገረውን ሚስት ትደግማለች አለምንም ጥርጥር። ባልየው ልጄ ባሏን ትፍታ ካለ ሚስትም ትፍታ ትላለች፣ ምንም አትከላከልም። ወይም ሚስት ተነስታ ልጄ ሚስቱን ይፍታ ካለች ባልም ይፍታ ይላል። ሁለቱም ከአንድ ወንዝ የተቀዱ፣ አንድ ወንዝ መቀዳት፣ በአንድ ጨለምተኛ አስተሳሰብ የሚሄዱ፣ የሚጣሉትን አንዱ የተጣላውን ደግሞ የሚጣሉ፣ አንዱ ያኮረፈውን አለምንም ምክንያት የሚዘጉ፣ በመጥፎ ሰው አስተሳሰብ የሚነዱ ብዙ ቤተሰቦች አሉ። ሰራተኞች ቤታችን ውስጥ የሚሰሩት ሳይሳሳቱ ምናልባት እናትየዋ በስሜት እመቤቲቱ በስሜት ተቆጥታ ከተናገረች ልጆቹና ባልየው ተደርበው ሰራተኛው ላይ የሚወርዱና ከቤት የሚያባርሯት፣ በእናታቸው የስህተት አስተሳሰብ ተስበው የሚጠፉ ብዙ ቤተሰቦች አሉ። ባልና ሚስት ስለተጣላ ልጆች እናታቸውን ወግና አባታቸውን የሚያሰቃዩ፣ የሚያናድድ ነገር የሚናገሩ፣ የሚያበሳጭ ራሱ እንዲጠላ የሚያደርጉ፣ እናት የምትናገረውን ብቻ እየተቀበሉ ወይ አባት የሚናገረውን ብቻ እየተቀበሉ እናታቸውን የሚያገሉ ብዙ ቤተሰቦች አሉ። አስተሳሰባችን በክርስቶስ ያለው ሐሳብ በእኛ ውስጥ ሲኖር ግን እንደዚህ አናስብም።
ሁልጊዜ የተሻለን ሰዎች እንሆናለን ቤታችን ውስጥ። አሁን አቢጊያ የተሻለ ሰው ነበረች። እንደውም እዚህ ጋር ከዳዊትም ተሽላ ነበር። ከተቀባው ሰው ከእግዚአብሔር ነቢይ ከዳዊት ተሽላ ደም እንዳያፈስ ስትከለክል ነበር። እግዚአብሔር በእሷ ላይ የንጹሕ ሰው ደም እንዳያፈስ ሲከለክለው ነበር። የበደለው ናባል ነው። የሚገደሉት ግን እና አቢጊያና ልጆቹም ጭምር ነበሩ የዛን ቀን። እግዚአብሔር የሰጣችሁን መልካም አስተሳሰብ ተጠቀሙበት ቤተሰቦች። ማንንም እንዳትፈሩ፣ ማንንም። ቅድም እንዳልኩት ባልና ሚስት የተለያየ አስተሳሰብ ሊኖራቸው ይችላል። ባሌ እንዳይቀየመኝ ብላ ከሱ መጥፎ አስተሳሰብ ጋር መሄድ የለባትም ሚስት። እሱ ሊበቀል የተዘጋጀውን ሰው እሷም አብራ መበቀል፣ እሱ የከለከለውን ደግሞ እሷም አብራ መፈረም፣ እሱ በቀማው ገንዘብ እሷ መተባበር የለባትም። እሷም እንደዚሁ እሱ ሚስቱ ባደረገችው ነገር ሁሉ በክፉ ስራዋ የሚተባበር ባል መሆን የለበትም። ቢያንስ የሚተርፍ ትውልድ እንዲኖረን ያደርገናል። አስተሳሰብ ያጠፋል ወይም ያለማል። አሁን እዚህ ጋር አቢጊያ ይህን ሰው ዳዊትን ከመለሰችው በኋላ የዳዊት ቁጣ ከተመለሰ በኋላ ቤቷን አተረፈች። ትንሽ ቆይቶ ግን ባሏን ናባልን እግዚአብሔር ቀሰፈው ይላል። ስትሮክ መቶት ሞተ። በመጥፎ አስተሳሰቡ፣ በትዕቢቱ፣ በስግብግብነቱ፣ ራሱን በመውደዱ፣ ጨካኝ በመሆኑ ምክንያት በዚህ መጥፎ አስተሳሰቡ እግዚአብሔር ቀሰፈው። አቢጊያ ግን ዳዊት ንጉሥ በሆነ ጊዜ እቴጌ ሆና የዳዊት ሚስት ሆነች። አያችሁ የምናስበው አስተሳሰብ የት እንደሚያስቀምጠን ወዴትስ እንደሚጥለን። ፈጽሞ መጥፎ አስተሳሰብን ተቃውሞ ቤተሰቦች ተቃወሙ። በብዙ ነገር በዘር ለምሳሌ በጣም ጥሩ ክርስቲያኖች ሆነው በዘር ጉዳይ ግን ስስ የሆኑ መጥፎ አስተሳሰብ ውስጥ ያሉ አቁሙ። በፍጹም በክርስቶስ ኢየሱስ ያለ ሐሳብ በእናንተ ዘንድ ይኑር። በክርስቶስ ኢየሱስ እኛ ዘር የለንም። ዘራችን ሰማያዊ ነው። የማይጠፋው ዘር ከክርስቶስ ተወልደናል። ሁሉ ወንድማችን፣ ሁሉ እህታችን ነው። ኢትዮጵያዊ ቢሆን፣ ከኢትዮጵያ የተለያየ ጎሳ ወገን ቢሆን፣ ላቲን ቢሆን፣ ቻይና ቢሆን፣ ብራዚል ቢሆን፣ ነጭ ቢሆን፣ ጥቁር ቢሆን፣ ሁሉ ዘመዳችን፣ ቤተሰባችን። የክርስቶስ ሐሳብ ሐሳብ ነው። መጥፎ አስተሳሰብ ይዟችሁ እንዳይተጠንቀቁ። ፖለቲካ ጥላቻንና በቀልን በውስጣችሁ ይተክላል። ተጠንቀቁ። ፖለቲካ አጋንንታዊ አሰራር ነው። ብቻውን ኃጢአት ነው እያልኩ ሳይሆን ግን አጋንንታዊ አሰራር በጣም ብዙ በፖለቲካ ውስጥ ነው የሚጠቀመው። የዚህ ዓለም ገዥ ስለሆነ ሰይጣን። በፖለቲካ ምክንያት የገዛ ዘመዳችሁን፣ ጓደኛችሁን፣ አብሮ አደጋችሁን አታችሁ ሊሆን ይችላል። ይሄ መጥፎ አስተሳሰብ ነው። የመጥፎ አስተሳሰብ ውጤት ደግሞ ማጣት ነው። ወንድምን ካጠገብ ማጣት፣ እህትን ካጠገብ ማጣት። ተጠንቀቁ ክርስቲያኖች። እድሜ ያሳጥራል የተበላሸ አስተሳሰብ። በስራችን ለሰው ያለን አመለካከት፣ ለሰራተኛ በተለይ ኢትዮጵያ ውስጥ ያለን ሰዎች ሰራተኛ ማለት ካላንቋሸሹት፣ ካላጥላሉት፣ ካላጣጣሉት አይታዘዝም የሚል መጥፎ አስተሳሰብ ሰይጣን አስተምሮናል። ስለዚህ በቃ የቀጠርናቸውን ስናሰቃይ ስናበሻቅጣቸው ሰው አይመስሉንም። ልጆች ወልደን እያለ ነገ እንደሚደርስባቸው አናውቅም። እግዚአብሔርን ፍሩ። አማቾች ሆናችሁ የልጆቻችሁን ትዳር ለማፍረስ ጫፍ ላይ ያላችሁ ዛሬ በዚህ ሌሊት እግዚአብሔር እናንተን እየተናገረ ነው። ከዚህ መጥፎ አስተሳሰባችሁ ተሰብሰቡና ተቀመጡ። እግዚአብሔርን ፍሩ። እግዚአብሔር ያፈርሳችኋል። አያችሁት አይደል? ናባልን አያችሁት አይደል? ያንን ቅን ሰው እንጀራ ስለከለከለ እግዚአብሔር በስትሮክ እንደገደለው አልሰማችሁም? አሁን አንብቡት ይሄን ምዕራፍ ሙሉ። አልቀናላቸውም ክፉዎች። ዳዊት እንደሚነግረን ነፋስ ጠርጎ የሚወስዱት ትቢያ ናቸው ነው የሚለው። ለምን ብላችሁ ነፋስ ይወስዳችኋል ያለ ዕድሜያችሁ? ነገ ምን ይመጣል በሉ። ገንዘብ ዕድሜ አያረዝምም። ጉራ ዕድሜ አያረዝምም። የእኔ ልጅማ እንዲሆና ባሏን ትፍታ ምትሉ፣ የእኔ ልጅማ እንዲሆኑ ሚስቱን ይፍታ ምትሉ፣ ጀብደኝነታችሁ ዕድሜያችሁን አያረዝምም። መጥፎ አስተሳሰብ ቆፍሮ ነው የሚቀብራችሁ ቤተሰቦች።
ተጠንቀቁ፣ ተጠንቀቁ። እንደ አቢጊያ ማሰብ ነው፣ ነገን ማሰብ ነው፣ ነገን ማየት። አቢጊያ እኮ ነገን ያየችው፣ ነገ ትነግሳለህ፣ እግዚአብሔር ሰልፉን ይረታልሃል፣ በቸር ያስብሃል። ነገን እያየች ነው የምትናገረው። ዛሬ ብዙ ሰው ነገን አያይም፣ ምን ይመጣብኝ አይልም። በየቤቱ ስንት ጉድ አለ። በመጥፎ አስተሳሰብ ውስጥ ያለ ቤተሰብ ሚስቱን እንዴት እንደሚበቀላት አብሯት እየተኛ ቁጭ ብሎ የሚያስብ ባል አለ። ባሏን እንዴት አድርጋ እንደምትቀማው እንዴት እንደምትበላው ሂሳብ የምትሰራ ሚስት አለች አብራ ተኝታ ከሱ ጋር። ይሄ አስተሳሰብ ጠራርጎ ይወስደናል በንፋስ፣ አውሎ ንፋስ ነው የሚበላ። ተጠንቀቁ ቤተሰቦች፣ ተጠንቀቁ፣ ተጠንቀቁ። የምንቀናበት ሰው አለ በስራ ቦታ እንዲሁ የምንቀናበት፣ እኛ እናውቃለን፣ እኛ እናውቃለን እንዲሁ እንደምንቀናበት። የሚሰራው የሚከናወንለት የተሳካለት ሲሰራ የሚያምርበት ሰው ሁሉ የሚወደው ወይ የሚወዳት ከሆነች እሷን ለማጥፋት የማንቆፍረው ጉድጓድ የለም። ማንም ሰው አያየንም። ማንም በዚህ አስተሳሰባችን እንቅልፍ ይዞን ይሄዳል። ምንም አይመስለንም። እንደ ናባል ግን በእግዚአብሔር ንፋስ ተጠርገን ልንወሰድ እንችላለን። ተጠንቀቁ፣ ተጠንቀቁ። እንደዚህ አይነት አካሄድ የሄዱ ሰዎች ቀናቸው፣ ነገሱ፣ እንጀራ ጠገቡ፣ ዕድሜያቸው ረዘመ ተብሎ አልተጻፈም። ሐማ በቅናት መርዶክዮስን ሊገለው ባለ ጊዜ እሱን ሊሰቅል ባንጠለጠለው ገመድ ላይ የራሱ አንገት ነው የገባው። ጉድጓድ የሚቆፍር ራሱ ይገባበታል ይላል ጠቢቡ ሰለሞን። በፍጹም እንዳታደርጉት እናንተ የእግዚአብሔር ልጆች አያምርባችሁም። እግዚአብሔርም ደግሞ በእናንተ ላይ የበለጠ ይናደዳል። ምክንያቱም ልጆቹ ናችኋ፣ ልጆቹ ናቸው። አንዳንዴ ልጆቻችሁ የማታስቡት ቦታ ስታገኟቸው ምን ይሰማችኋል? ነውር የምትሉበት ቦታ ላይ ቆመው ብታገኟቸው ምንድን ነው የሚሰማችሁ? ብዙ የኢትዮጵያ እናቶች ነርቨስ ነው የምንሆነው። እንዴት ራሱ እንደምንሰነዝርባቸው እንኳን አናውቅም። ምክንያቱም ማናስበው ቦታ ስላገኘናቸው። እግዚአብሔርም ፈጽሞ ባላሰበው እሱ ያሰበው ቅዱስ ሐሳብ ነው። እኛ ግን እሱ ያላሰበው ቦታ ስንገኝ አይለቀንም። ልጆቹ ስለሆንን ይኸውላችሁ አስሮ ነው የሚገርፈን። የእግዚአብሔር ጅራፍ ደግሞ ይኸውላችሁ ሳይገባን አይለቀንም። እና መጥፎ አስተሳሰብ ጥፋት ነው። መጥፎ አስተሳሰብ ልባችን ውስጥ ያለ መጥፎ አስተሳሰብ በተለይ ሰው ላይ የታቀደ ባል ላይ ይሁን፣ ሚስት ላይ፣ ልጆች ላይ ይሁን፣ ሰራተኛ ላይ ይሁን፣ የስራ ባልደረባችን ላይ ይሁን፣ የቤተክርስቲያን አገልጋዮች ላይ ይሁን የምናቅደው እቅድ አለ። መጥፎ አስተሳሰብ። አሁን መንፈሳዊ ቦታ ላይ የሚሰራውን ኃጢአት ብዙዎቻችን አናስተውልም። አንድ ቄስ ይነሳና አባ ከሌ እንደዚህ አድርጎ፣ ወንድም ሰባኪው ከሌ እንደዚህ ሆኖ፣ እንዲህ አድርጎ፣ እንዲህ ብሎ ብሎ በደንብ አድርጎ ይበርዘናል። እኛ በቅንነት የክርስቶስ ሐሳብ ይዘን ቤተክርስቲያን ሄደን በርዞን እንመጣለን። እሱ ከተናገረ እውነት ይመስለናል። አናጣራ። ተነስተን ከዚያ ቄስ ጋር ተሰብስበን ያን ጳጳስ ከቤታችን ውጣልን፣ ከሀገራችን ውጣልን፣ ያን ሰባኪ ውጣልን ብለን ደሙን በእኛና በቤታችን ላይ እናስቀራለን። እንዲህ አድርገን የምናውቅ ብዙ ሰዎች አለን። ብዙ ሰዎች አለን። እግዚአብሔር ያስባችሁ። የሰው ሐዘን ትከሻችን ላይ ያለ ሰዎች ማን ያውቃል? ያ ሰው ጻድቅ ቢሆንስ? እስቲ ልጠይቃችሁ። እናንተ እንደምታስቡት ባይሆንስ? ባይሆንስ? እስጢፋኖስ እኮ ሲወገር የካህናት አለቆች ናቸው የወሰኑት ውሳኔ። ህዝቡ ቄሱ ካለኝ ጳጳሱ ካለኝ ብሎ እስጢፋኖስን ያን ዲያቆን አንስቶ ልክ እንደ አንድ ተራ ወመኔን ያዩት ወይም አንስቶ በድንጋይ ደበደቡትና ገደሉት። እስጢፋኖስ ግን ሰማይ የሚከፍት ጻድቅ ነበር። ክፉ ሐሳብ በተለያየ ቦታ አለ ተጠምዶ የተቀመጠ እኛን ለማጥመድ። ሐሳባችን ወይ ይገድለናል ወይ ይሾመናል። በመልካም ያሰቡት እነ ዮሴፍ በቀል የማያውቁት እግዚአብሔር የሰጣቸውን ተስፋ የሚጠብቁበት ታማኝነት የት እንደደረሱ አይተናል። አቢጊያ እቴጌ አቢጊያ ለመሆን የበቃችው በዚህ አስተሳሰቧ ነው። መልካሙን መንገድ ተከትለን በመልካም አስበን መልካም ቦታ መቀመጥ ይሻለናል ነው ቤተሰቦች። መቼም አእምሮ ያለው ይሄ ይገባዋል። በክፉ ሐሳብ ውስጥ የምትመላለሱ፣ ክፉ ሐሳብ የሚረብሻችሁ፣ ሰውም ለማጥቃት በተለይ ሰውን ከኃጢአቶች ሁሉ በላይ ትልቁ ኃጢአት ሰው መንካት ነው። አንዳንድ ሰው ሰው ካልነካ ያገለግል አይመስለውም። አንዳንድ አገልጋይ፣ አንዳንድ ሰው ሰው ካልነካ ያወራ አይመስለውም። እግዚአብሔር ከሰው ትከሻ ላይ ያውርደን። የራሳችንን ክፉ ሐሳብ ብንታገል ይሻል ነበር። ጠቢብ ሰው ዓይኑ በራሱ ላይ ነው ነው የሚለው። ዓይናችን በራሳችን ላይ በተመለሰ፣ ራሳችንን ባየ ነው። ሰው ላይ እንዳትገቡ፣ የእንባ ዕዳ እንዳይኖርባችሁ፣ የደም ዕዳ እንዳይኖርባችሁ፣ የሐዘን ዕዳ እንዳይኖርባችሁ፣ ከሰው ከስራ አፈናቅላችሁ የመከራ ዕዳ እንዳይኖርባችሁ ተጠንቀቁ። ቤት የምታከራዩ ሰዎች ተጠንቀቁ። እግዚአብሔር እናንተን ቤት የሰጣችሁ አደራ መጋቢዎቼ እጆቼ ሁኑ ብሎ እንጂ ሰው እንድትሳቃይ እንድትገፉበት አይደለም። ይህን ያህል ሊትር ውሃ ቀዳህ፣ ይህን ያህል መብራት አበራህ፣ ጠዋትና ማታ ያ ምስኪን ከርታታ ተከራይ እንዲያዝንባችሁ፣ እናቱን እንዲያስብ፣ እግዚአብሔርን እንዲያዝን፣ በእግዚአብሔር ላይ እንዲያዝን፣ ወይኔ ኑሮዬ እንዲል የምታደርጉ እናንተ ባለቤት ናችሁ፣ ግን ቤት የሌለው የምታሰቃዩ ተጠንቀቁ። ያ ቤት የሰርጋችሁ እንጂ የሐዘናችሁ ቤት እንዳይሆንባችሁ። ሰው አትንኩ፣ ሰው አትንኩ፣ ሰው አትንኩ። ናባል ሰው ነክቶ ምን እንደሆነ እግዚአብሔር አስተምሮናል ዛሬ። ሰው አትንኩ። ሌሎች ደግሞ በሰው ንግግር፣ በሰው ወሬ ሰው ላይ ምንጨክን ደግሞ አለን። ጆሮ ጠቢ ያዘጋጀን። በተለይ ገንዘብ ያለን ሰዎች፣ ትልልቅ ድርጅት ያለን ሰዎች ጆሮ ጠቢዎች አሉን በየቦታው። ጆሮ ጠቢ ደግሞ ስንፍና ነው ብዙ ጊዜ የሚያወራው። የበለጠ እናንተን በማናደድ ዋጋ ማግኘት ነው የሚፈልገው። ምክንያቱም ጆሮ ጠቢ ደስ የሚል ነገር የሚነግራችሁ ከሆነ እየሰራ አይመስላችሁማ። እናንተም ለሐሜት የማይመች ሰው እኮ አይወደድም። ስለዚህ እናንተን የሚያበሳጩ ጉዳዮችን እየደጋገመ ስለሚያመጣላችሁ ምናልባትም የራሱን ሀሳብ የጨመረ ይነግራችኋል። ተነስታችሁ እሱን ሳያመጣበትን ሰው ስታጠቁ እባካችሁ በክርስቶስ ኢየሱስ ያለ ሐሳብ በእናንተም ዘንድ ይሁን። ተዉ፣ የጥፋት መንገድ ተዉ። ይሄን ከዚህ በኋላ ያለንን ዘመን አናባክን፣ እንካስበት እንጂ ሰውን እንደው አናባክን፣ አናባክን። ዕዳ ነው መከራ፣ ፍርድ አለ በሰማይ። መድኃኔዓለም የሚባል ልብን የሚመረምር ዳኛ አለ በሰማይ። የረሳነውን እያስታወሰ የሚጠይቀን ዳኛ አለ። ደግሞ ልጆቻችንን እናስብ። ተንከባሎ እኛ ጋር ይመጣ ልጆቻችን ጋር ይመጣል። እኛ ዛሬ ከቤት የምናባረው ተከራይ ያዝንብንና ይወጣል። ነገ የእኛ ልጆች ከኑሮ ከስራ ሲባረሩ ታያላችሁ። እድሜያችሁ በሕይወት እያላችሁ ታዝናላችሁ። የሰው ትዳር የምናፋታ ሰዎች የእኛ ልጆች ትዳር ሲፈቱ ታያላችሁ። እግዚአብሔር ይከፍላል። ስለዚህ እንዲህ አይነት መንገድ ክፉ ሐሳብ ሕይወትን የሚያጠፋ መንገድን የሚያጠፋ መሆኑን መረዳት ያስፈልጋል። መቼም የምንናገረው ብዙ ነው፣ ግን አይኖር ነው። አንዳችሁ ቢያንስ ተሻሉ ተሻሉ፣ አንዳችሁ እሺ አትበሉ ክፉ ሐሳብን። ከመልካም ነገር ጋር ተባበሩ፣ በጎን ተባበሩ፣ ክፉን ተጠየፉት። የእግዚአብሔር ቃል እንደሚናገር ይበቃናል። እግዚአብሔር ያስተማረን ስሙ ብሩክ ይሁን።
ቸርነቱን ከኛ ያላራቀ ምሕረቱን ያላጎደለብን የአባቶቻችን አምላክ የእኛም የልጆቻችንም አምላክ የድንግል ልጅ ኢየሱስ ክርስቶስ ስም የተባረከ ይሁን። እናንተንም እግዚአብሔር ይባርክ። ሰላም እደሩ።